እንደማያቆሽሸው ሁሉ ክህነቱ በሰው እንደማይቆሽሽ ይናገራል። በግብሩ ግን እንደሚነቀፍ
ስርዓተ ቤተ ክርስቲያንን ማስከበርና ሳይፈሩ መገሰጽ አለባቸው።
ዲያቆናቶች ምን አይነት እውቀት ሊኖራቸው እንደሚገባ ይናገራል።
ስርዓት ይበልጣል ወይስ ሰው ተብሎ አሁን ጥያቄ ቢመጣ ምን ልንችል እንችላለን?
ቤተክርስቲያን ልዳኘው የሚገባ ጉዳይ ሰዎች በማህበራዊ ሚዲያ ላይ ወጥተው ወይም በ talk show ላይ በመቅረብ
በንስሐ አባትና በልጆች መካከል ባለው ግንኙነት የሚጠበቀውን ግብ ማወቅ አይችሉም። እንደው እነርሱ ይበድሉ፣ እንደው የማይገባ ነገር ሲሰሩ ልንመለከት እንችላለን። ቢያንስ ግን እኛ ሕይወት የምናገኝበትን የክርስቶስ ቅዱስ ሥጋውና ክቡር ደሙን ፈትተው የሚያቀብሉ እነሱ ናቸው። በዚህች ቢያንስ እነርሱ ምን ልናደርግ ይገባል? በመገሰጽ በመንቀፍ ሳይሆን ዝም በማለት ይልቁንስ ስለእነሱ በመጸለይ ያን ነገር ልናሳልፍ እንደሚገባ መታወቅ አለበት። እንግዲህ ይሄ ነገር ራሱ በደንብ ጸንቶ ማህበረሰቡ ውስጥ ሊተረጎም የሚገባው በንስሐ አባትና ልጅ መካከል ያለው ትስስር ሲጠናከር ነው ማለት ነው። ሲጠናከር ነው እና የንስሐ አባትና የንስሐ ልጅ ግንኙነታቸው ምን መምሰል እንዳለበት እነሱ ከሚያገኛቸው ጾር አንጻር፣ ተነሳያኑ ወይም ደግሞ የንስሐ ልጆች ደግሞ ከሚገጥማቸው ችግር አንጻር ግንኙነታቸው ምን መምሰል አለበት የሚለውን መጽሐፉ በሚገባ ተንትኖ አስቀምጦታል። ቅድም አንተ እንዳነሳኸው እነዚህ ካህናት እንግዲህ እረኛ ናቸው። አንድ እረኛ እንግዲህ በጎቹን በለመለመ መስክ ያሰማራል፣ አሰማርቶ ይጠብቃል፣ እየጠበቀ ይመራቸዋል። ስለዚህ ለቅዱስ ጴጥሮስ ክርስቶስ እንደሰጠው አሰማራ፣ በጎቼን ጠብቅ፣ ምራቸው የሚል ትእዛዝ ተሰጥቶታል። ይህ ትእዛዝ ቀድሞ በጊዜው በወቅቱ ለሱ ይሰጥ እንጂ ከሱ እግር ስር የተተኩ አሁን በዘመናችን ላሉ ስልጣነ ክህነትን ለተቀበሉ ካህናት አባቶቻችን በደንብ የሚሰራ ነው ማለት ነው። ስለዚህ የማሰማራት፣ የመጠበቅ፣ የመምራት ኃላፊነት አለባቸው። ታዲያ ይህንን ኃላፊነታቸውን እነርሱ ብቻ የሚወጡት አይደለም። እነዚህ የንስሐ ልጆች ተብለው የሚጠየቁ እነዚህ ሰዎችም ካህኑ ሲያሰማራቸው መሰማራት ይጠበቅባቸዋል። ሲጠብቃቸው መጠበቅ ይጠበቅባቸዋል። ሲመራቸው ደግሞ መመራት አለባቸው ማለት ነው። ስለዚህ ግንኙነቱ የተሳሰረ ነው ማለት ነው። አንዱ ብቻ ለውጥ የሚያመጣበት አይደለም። አብሮ ያ የንስሐ ልጅ መስራት መልፋት ይጠበቅበታል ማለት ነው። ሳይታክቱ ማስተማር አለባቸው ተብሎም ተቀምጧል። እንግዲህ የካህናት ትልቁ አገልግሎታቸው ከሚባሉት ውስጥ ማስተማር ነው። በደንብ ማስተማር አለባቸው። ምናልባት የንስሐ ልጆቻቸው እንደነሱ አቅም ያላቸው፣ ብርታት ያላቸው፣ በተለያዩ ዓለማዊና ምድራዊ በሆኑ ነገሮች ተወጥረው የሚኖሩ ናቸውና በአንድ ትምህርት ተቀብለው ሕይወታቸውን ሊለውጡ አይችሉም። ብዙ መውደቅና መነሳት አለ። ንስሐ እግዚአብሔር አምላክ ለሰው ልጆች የሰጠበትም ትልቁ ምክንያት መውደቅ መነሳት ስላለ ነው። ስለዚህ ቢነሱ ቢወድቁ መነሳት እንደሚችሉ ተስፋ የሚሰጥ ትምህርት ማስተማር አለባቸው። ዳግመኛ እንዳይወድቁ ደግሞ በተግሳጽም አንኳር የሆኑ የቤተክርስቲያን ትምህርቶችንም በማስተማር መገሰጽም አለባቸው። በዚህ ጊዜ ታዲያ እነዚህ የንስሐ ልጆች ይህንን የሚሰጣቸውን ትምህርት ደግሞ በሕይወታቸው መተርጎም መለማመድ ይጠበቅባቸዋል። እንደውም አባቶቻችን ምን ይላሉ መሰለ? ብዙ ጊዜ ቃለ እግዚአብሔርን እማራለሁ እስካሁን ግን አልተለወጥኩም አትበል። ተመልከት እስቲ የውሃን ጠብታ፣ አንዲት የውሃ ጠብታ አለቱን ትሰነጥቀዋለች? አትሰነጥቀውም። በጊዜ ብዛት ግን ያ አለት በዛች ጠብታ ውሃ የተነሳ ይሰነጠቃል። ያንተ ልብም ቢደነድን ቢደነድን ከአለት አይበልጥምና ዝም ብለህ ቃለ እግዚአብሔርን ምን አድርግ? ተማር ይላል፣ ተማር ይላል። ስለዚህ ነገ እግዚአብሔር አምላክ ታምር አድርጎ የዛን ሰው ሕይወት የመለወጥ ኃይል፣ ስልጣን፣ ፈቃድ ስላለው እነዚህ አዕይንተ እግዚአብሔር ተብለው የሚጠሩ ካህናትም ያንን አምነው ይህንን ተስፋ በመስጠት ንስሐ ልጆቻቸውን ማስተማር ይጠበቅባቸዋል።
ያለማዳላት ሁሉንም ማገልገል አለባቸው። ዘር፣ ቀለም፣ ጾታ መለየት የለባቸው። ምድራዊ የሆነ ክብርንም ከግምት ውስጥ ማስገባት የለባቸውም። እንደውም ከዚህ የበለጠ መቼስ መድኃኒት የሚያስፈልገው ለበሽተኞች ነው፣ ለጤነኞች አያስፈልግም። ለኃጢአተኞች መጣው እንጂ ለጻድቃን እያለ ክርስቶስም የተናገረው ኃይለ ቃል አለ። ስለዚህ እንደውም በአቅምም ሊሆን ይችላል፣ በመንፈሳዊ ሕይወትም ሊሆን ይችላል። የደከሙትን ይበልጡኑ ተጠግተው እነሱን ያለማድላት ምንም ነገር ሳይጠብቁ ማለት ነው መስጠትን የተመረኮዘ ሕይወት ሊኖራቸው እንደሚገባ የተቀመጠ ነገር አለ። በአንጻሩ ደግሞ እነዚህ የንስሐ ልጆችም እነዚህ አባቶች ሳያዳሉ ሁሉንም እያገለገሉ እንደመሆናቸው መጠን እነዚህ የንስሐ ልጆችም ደግሞ ለምድራዊ ነገር ጊዜ ሳያባክኑ ሳያዳሉ ካላቸው ጊዜ ላይ ለንስሐ አባቶቻቸው ሰጥተው መገልገል ይጠበቅባቸዋል ማለት ነው። መገልገል ይጠበቅባቸዋል። የእነሱ ድርሻ በዚህ መጠን የሚገለጥ ነው። ሌላ የመጨረሻው እንግዲህ ስርዓተ ቤተ ክርስቲያንን ማስከበርና ሳይፈሩ መገሰጽ አለባቸው። ያን ሁሌም ሊሰራ የሚገባው ትልቁ የካህናት ድርሻ ነው ማለት ነው። ድርሻ ነው። መገሰጽ ከሌለ ስርዓተ ቤተ ክርስቲያን ሁሌም ይፈርሳል። ስርዓት ይበልጣል ወይስ ሰው ተብሎ አሁን ጥያቄ ቢመጣ ምን ልንችል እንችላለን? ስርዓት ይበልጣል። ስርዓት ይበልጣል። ይሄ ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይሻላል ብሏል ክርስቶስ። ስለዚህ ስርዓትን ማስቀደም አለባቸው። ስርዓት ሲጣስ ዝም ማለት አይጠበቅባቸው ማለት ነው። መገሰጽ አለባቸው። መገሰጹ በምን አግባብ? በመስበር አግባብ አይደለም። ድጋሜ ተስፋ ቆርጦ ያ ሰው ዝር እንዳይል ቤተክርስቲያን በማድረግ አይደለም። ልዩ በሆነ ትህትና አቅርበው ቀስ አድርገው መገሰጽ ስርዓተ ቤተክርስቲያንን ማስጠበቅ አለባቸው። በመጽሐፍ ቅዱስ ደረጃ ካስታወስክ ነቢዩ ኢሳይያስ እንደነገረን የኦዚያን ታሪክ አለ። እንግዲህ ኦዚያን ንጉስ ነው። ምን አይነት ነገሮችን ሲፈጽም ነበረ? ከንግስናው ባሻገር የቤተ መቅደሱን አገልግሎት ካላገለገልኩ ሲል ነበር። ልብሰተ ክህኖ ለብሶ ቤተ መቅደስ ገብቶ ዕጣን ሲያጥን ነበር። ነገር ግን ከዕጣኑ የወጣው ይህ ጭስ ለምጽ ሆኖ መጥቶት ተቀስፎ እንደነበረ መጽሐፍ ቅዱስ መልሳችን ነው፣ መረጃችን ነው ማለት ነው። ያ ካህኑ አዛርያስ ያስጠነቅቀው ነበረ። አልሰማ ብሎ ችግር ውስጥ መግባቱን እንግዲህ ማሳያ ነው። ስለዚህ ካህናት አይደለም ለንስሐ ልጆቻቸው ከፍ ብለውም እንግዲህ ምን ማድረግ አለባቸው? መገሰጽ አለባቸው። ስርዓተ ቤተክርስቲያን እንዲጠበቅ ማድረግ አለባቸው ማለት ነው።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጻሕፍት ዝግጅታችን ነው። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት ወደ እናንተ እየደረሰ የሚገኘው መጽሐፍ ክብረ ክህነት የተሰኘው መጽሐፍ ነው። በዚህ ክብረ ክህነት በተሰኘው መጽሐፍ የአባቶቻችን ክብር፣ ስልጣነ ክህነት በሐዋርያት በአባቶቻችን ዛሬም በዘመናችን ያለው ትልቅ ኃይልና ጥበቡ ምንድን ነው የሚመስለው? እኛስ በዚህ ረገድ እንዴት ነው ልናውቀው፣ ልንጠነቅቀው፣ ልንጠቀምበት የሚገባው የሚሉትን ነጥቦች በስፋትና በዝርዝር እያቀረበ ያለ መጽሐፍ ነው። በተለይም በንስሐ ሕይወት ውስጥ እንዴት ነው ልንመላለስ የሚገባው? ንስሐችን እንዴት መፈጸም አለብን? አባቶቻችን እንዴት ነው የምንረዳቸው? እንዴት ነው የምናስተውለው? ቤተክርስቲያን በየዘመኗ እየደረሰባት ካሉት ፈተናዎች አንጻር ይህንን ጉዳይ እኛ እንዴት እንረዳዋለን የሚሉትን ነጥቦች በስፋት ያቀርባል መጽሐፉ። አሁንም ከኛ ጋር ሆኑ፣ ብዙ ታተርፋላችሁ። መጽሐፉ ላይ አሁን ካነሳቸው እንትኖች ላይ በተለይ አባቶቻችን ምን ይጠበቅባቸዋል የሚለውን በስፋት በጣም ይሄ በተለይ አምስተኛው ምዕራፍ ላይ በስፋት የሚሄድበት ነው። ለምሳሌ አባቶቻችን ቅድም የተነሳው ከክብር ጋር ለምሳሌ የንስሐ አባትና ልጅ ግንኙነት ምን መሆን አለበት? ለምሳሌ አንዱ በዓለማዊ እውቀት በጣም የሄደ ይሆንና በቤተክርስቲያን ምንም ላያውቅ ይችላል። ሁለተኛ የመጀመሪያ ጊዜ የመጣ አንድ ተነሳሂ አባቶቻችን የሚሰጡት እንደነሱ እይታ እንደ መጽሐፍ ቅዱስ እና እንደ ፍትሐ ነገሥቱ እንደ ስርዓት መጽሐፍ የሚሰጡት አለ። ይሄማ ምን እቺን እኔ ያላውቃትም እንዴ ብሎ አንዳንድ ሰው በራሱ እንትን የሚሄድበት አለና ይሄ የቤተክርስቲያን ስርዓት እንዳልሆነ አንዳንድ ጊዜ ከምን አንጻር ነው ቤተክርስቲያን ልዳኘው የሚገባ ጉዳይ ሰዎች በማህበራዊ ሚዲያ ላይ ወጥተው ወይም በ talk show ላይ በመቅረብ በጣም ትልቁን ነጥብ ከንስሐ አባታቸው ጋር ማውራት ያለባቸውን አደባባይ ይዘራሉ። በመጀመሪያ ቤተክርስቲያንን አለመስማት፣ ሲቀጥል የክብረ ክህነትን አቅምና ስልጣን ኃይል አለመረዳት፣ ሶስተኛ ነገር እንደ ክርስቲያን የተሰጠውን አምላካዊ ትእዛዝን መጣስ ጭምር ነው። ይህንን ካለመረዳት የተነሳ በዘመናችን ብዙ ሰዎች ሲሳሳቱ እንመለከታለን። ሌላው ክብረ ክህነትን ስናነሳ የኢትዮጵያ ብርሃን የወንጌል ገበሬ ጻድቁ አባታችን አቡነ ተክለ ሃይማኖት የተናገሩትን አብነት አድርጎ ያስቀምጠዋል። አባቶቻችን ምን ያህል በእውቀት መጽናት እንዳለባቸው፣ ብዙዎችን ከእሳት እየመለሱ ብዙዎች እንዲመለሱ አደርጋለሁ፣ እኔ ግን ወዮታ አለብኝ፣ ኃጢአት አለብኝ እያሉ ለማወቅ ይተጉ እንደነበረ ከታሪካቸው እያነሳ በእያንዳንዱ ቅጽበት ውስጥ በሚያገኙት ትምህርት ውስጥ እኔማ ብዙ የሚቀረኝ እያሉ ያን ሁሉ እያደረጉ ለመማር በየቀኑ አዲስ እውቀት ለማግኘት ይጥሩ ነበር። አስበው እሳቸውን የሚያህል የወንጌል ገበሬ እንደዛ ካሉ ሌሎች አባቶቻችንማ ምን ይጠበቅባቸዋል? ሌላ ቦታ ስትሄድ ቅዳሴ መቀደስ ብቻ የሚመስላቸው አባቶቻችን አለ። ከምን አንጻር ይሄ ያልክ ልትለኝ ትችላለህ። የሚመጡት ጥያቄዎች መመለስ፣ የሚሞገቱት ሀሳቦች ለምሳሌ በምንፍቅናው ሕይወት ውስጥ ያለን ሰው ለመመለስ በቤተ ክርስቲያን ሕይወት መታነጽ እንዳለባቸው ይህን አብነት ያደርጋል። ሐዋርያው ቅዱስ ዮሐንስን አንስቶ ደቀ መዛሙርቶቹን ያላቸውን ሀሳብ እዚህ ላይ ሰፍሮ ይገኛል። እንግዲህ ይላል የተማርኩትን ያወቅኩትን ሁሉ ምንም ሳይቀር ነገርኳችሁ፣ እናንተም ሁሉንም ነገር እንዲያውቁ ያስጠነቀቀበትን ነገር አብነት ያደርጋል። ሊቀ ሰማዕታት ደግሞ ቅዱስ እስጢፋኖስን ያመጣውና ዲያቆናቶች ምን አይነት እውቀት ሊኖራቸው እንደሚገባ ይናገራል። ምክንያቱም ከክህነት ውስጥ አንዱ የሚጠሩት ዲያቆናት ናቸው። ዲያቆናት ልክ እስጢፋኖስ በሚሞግታቸው ሰው ውስጥ ሊቋቋሙት አልቻሉም ነው። ምክንያቱም ከቃሉ ከሚጠቅሳቸው ኃይል የተነሳ በሚያመጣው እውቀት ውስጥ ሊቋቋሙት አልቻሉም ነው የሚለው። ልክ እንደዛ ዲያቆናት የቤተ ክርስቲያንን እውቀት ጠንቅቀው ሊያውቁ ይገባል። አሁን በዘመናችን ጭራሽ ክብረ ክህነት ካለመጠንቀቅ የተነሳ በቅዳሴ ሰዓት ላይ ሰልፊ ተገብቶ ቲክቶክ ላይ እስከ ማስተላለፍ፣ ቃለ እግዚአብሔሩ በመፍራትና በመንቀጥቀጥ ምስባኩ ሲባል በመፍራት ለጸሎት መቆሙ ተረሳና look ሌላ platform ያ ሰማያዊ የተዘረጋውን ስርዓት ተረስቶ ወደ ውጭ የሚወጣው። በነገራችን ላይ አንዳንድ ቦታዎች እየተማረ ይለወጣል በሚል ክህነት ሊሰጥ ይችላል፣ ሳያውቅ ሊሰጥ ይችላል። ነገር ግን የዚህ ሁሉ እውቀትና ጥበብ ያላት መሆኑን በኃይል ያስቀምጣል። ካለማወቅ የተነሳ መጥፋት እንዳይገቡ ገበናን መሸፈንን ሲናገር በዚህ መጽሐፍ ላይ ዘኍልቍ 12 ላይ ያለውን ታሪክ ያነሳል። ለምሳሌ የሙሴ እህት በሙሴ ላይ ሌላ ነገር ተናገረች፣ ነቀፈችው ይላል። ወዲያውኑ እግዚአብሔር ግን ገሰጻቸው ይላል። በሁለቱ መካከል ያለው መገሰጽ ያኛው ከክብረ ክህነት አንጻርን ሲያየው አንደኛ ለካህናት አባቶቻችን ምን ያህል እግዚአብሔር እንደሚቆጣ because ያ ክብረ ክህነት እንደ ሰው አይደለም። ሁለተኛ በእነሱ መካከል ውስጥ ያሉትን ብዙ ታሪኮች ያመጣና የፈለገ ክብረ ክህነቱ ታላቅ እንደመሆኑ መጠን የሚደርስባቸውን ልዩ ልዩ ፈተናዎች በዛ እንደማይለካ ሰውና ክህነትን መለየት እንዳለብን ያመጣል። በለምጥ ሲመጣት ሌላኛውን በምን አይነት መገሰጽ እንደገሰጸው ስለነሱ እንደሚቆም ይናገራል። ሁለተኛ ከመማር ጋር ተያይዞ ራሱ ታምረ ማርያም ሲነገር እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ ድንግል ማርያም ሆይ እያለ የሚናገረውን ቃል ሊያስተውል ይገባል። Because ማስተማር ግዴታ ነው። ቅድም አንተ እንዳብራራኸው ለማስተማር ደግሞ መማር ይጠበቃልና አባቶቻችን ቀድሰው ከመሄድም ባሻገር በቤተ ክርስቲያን እውቀት ትክክለኛ በሆነው ነገር ሊያመጡ ይገባል። ጸበል እርጭልኝ ብለው እኮ ትልልቅ በተሰሩ ቤቶች ውስጥ አንዳንድ ጊዜ አይ አባ እዚህ ጋር ጫፉ ላይ ብቻ ይርጩልኝ ሲባል ተቀብለው መሄድ አንድ፣ በሌሎች በጋብቻ ስነ ስርዓቶች በልደቶቹ ላይ በቤተ ክርስቲያን ስርዓት ውስጥ በሌሉ ማህበር መገኘት በራሱ ክብረ ክህነትን ማቃለል ነው። ይሄ መጽሐፍ ይህንን አንዱ ይወቅሳል። መገሰጽ እነሱ እንዳለ ሆኖ ካህኑ ደግሞ ሊጠነቅቃቸው የሚገቡ ጉዳዮች አሉ። በእውቀት ክህነትን ሊያከብራት እንደሚገባ መማርና ማወቅ አጥብቆ በስፋት ይናገራል። ከሚመጡባቸው ጾሮች የበለጠ ማወቅና መማር አለባቸው። በዚህ እውቀት ውስጥ ዲያብሎስ ቀንቶ ሊፈትናቸው እንደሚችል የበለጠ እንደሆነ ያብራራልና እንደው ሌሎች ሀሳቦች የቀሩ ካሉ
አሳጥረን አሁን የመጽሐፉ አበርክቶ በቃ ስንጠቀልለው ምንድን ነው ስንል ምናልባት አንተም ቅድም ያነሳሃቸው ጉዳዮች አሉና እነሱ ሊያደርጉት የሚገባቸው ጥንቃቄዎችን፣ አካሄዶችን በተመለከተ ፍትህ መንፈሳዊ ምዕራፍ 5 ላይ፣ በተጨማሪ መጽሐፍ ቅዱሳችን ላይም ደግሞ ስንመጣ ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 21 ጀምሮ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ የተቀመጡ መመሪያዎች አሉና በዛ ህይወት ውስጥ ማለፍ ከቻሉ ካህናት በቃ መሪዎች ናቸው፣ መሪዎች ናቸው። የንስሐ ልጆቻቸው በእነሱ ቁጥጥር ስር ውለዋል ማለት ነው። እንደዛ ሆነ ማለት ቤተክርስቲያን ልጆቿን በሚገባ ማቀፍ ቻለች ማለት ነው። ስለዚህ ትልቅ ለውጥ የሚመጣበትን ህይወት መዘርጋት ይችላሉ ማለት ነው።
ካህናት አባቶች ላይ ተሰራ ማለት ቤተክርስቲያን ላይ ተሰራ ማለት ነው። የቤተክርስቲያን ልጆች ቤተክርስቲያን በምታስቀምጠው ስርዓትና መመሪያ ለጽድቅ የሚያበቃቸውን ምግባር እየሰሩ በእቅፏ እንዲኖሩ ተደረገ ማለት ነው። ስለዚህ ትልቅ ትኩረት የሚሻ ነገር ነው እና ክብረ ክህነት ተመልከት እንግዲህ ምዕመናን አወቁት ተረዱት ማለት ምን ማለት ነው ካልከኝ በንስሐ አባትና በንስሐ ልጆች መካከል ያለ ግንኙነት አለ። ያ ግንኙነት የመጨረሻው ጥጉ ምንድን ነው ከተባለ እነዛ ንስሐ ልጆች ለስጋ ወደሙ በቅተው በዚያ ጸንተው እንዲኖሩ ማድረግ፣ መንግስተ ሰማያት እንዲወርሱ ማድረግ ነው። ይሄ ነው ትልቁ ነጥብ ማለት ነው። ስለዚህ ወደዚያ ደረጃ እንዲደርሱ ደግሞ መጀመሪያ አስቀድመው የዚህን ክህነትን ክብር ማወቅ አለባቸው። ምን ያክል ኃያል እንደሆነ፣ ምን ያክል ሰፊ እንደሆነ፣ ምን ያክል ዘርፈ ብዙ ጥቅም እንደሚሰጥ ማወቅ አለባቸው። ያንን ከተረዱ እነርሱ ካህናት በሚያዟቸው ሕይወት ውስጥ ለመኖር አይቸገሩም ማለት ነው። እንዴት ነው የሚባለው? መራብን የማያውቅ ጥጋብን ሊያውቀው አይችልም የሚል አባባል አለ። ስለዚህ የክህነትን ጥቅም ካላወቁ በክህነት በንስሐ አባትና በልጆች መካከል ባለው ግንኙነት የሚጠበቀውን ግብ ማወቅ አይችሉም ማለት ነው። ሕይወቱን በቀላሉ ተረድተው ሊኖሩት አይችሉም። ስለዚህ ይሄን ክብረ ክህነት መጽሐፍ ማንበብ ለቤተ ክርስቲያን እጅግ በጣም ትልቅ አስተዋጽኦ የሚያደርግ ነው። በተለይ በዚህ ዘመን ላይ ክህነት በተቃለለበት ዘመን ላይ የንስሐ አባትና ልጅ ግንኙነት በጣም የሻከረበት እስከ መጥፋት ደረጃ ቅድም እንዳነሳው ቤት ሄዶ ጸበል መርጨት ብቻ የሆነበት አይነት ሕይወት ነው እየታየ አይደለም። ግን ያ ግቡ አይደለም። ከዚህ ባሻገር በጣም ብዙ ስራ የሚሰራበት ግንኙነት መሆኑን በደንብ ሊታወቅና ሊረዳ እንደሚገባው ያሳውቀናል ይሄ መጽሐፍ።
ታሪኩ ላይ ምናልባት እዚህ መሀል የገባሁብን አባቶቻችን ያነሳና አንዳንድ ጊዜ በእርግጥ የሚታማም የሚታይም አለ። ድሃና ሀብታም ቅድም አንተ አብራርተዋል። በእርግጥ ያለ አድሎ ሊፈጸም የሚገባ ሰማያዊ ስልጣን ነፍስ የምትድንበት ነው። አንደኛ ልክ የኃጢአቱን የሚሰውር ሰው መኖር እንደሌለበት እያንዳንዱ በካህኑ ፊት ለእግዚአብሔር እንደሚናገር አውቆ አንደኛ ተነሳዩ ራሱ ሲሄድ ፈውሰ ምሕረት በቃ የነፍስን ምሕረት የሚያገኝበት እንደመሆኑ መጠን ሐኪም ቤት እንደሚሄድ ሲያውቅ አንድ ዶክተር ሁሉንም ነገር አውቆ ለበሽታው ይሄ ይሄ ነው ብሎ እንደሚያውቅ ሁሉ ሊያውቅ ይገባል ይልና አንድ ታሪክ ያመጣል እዚህ መጽሐፍ ላይ። አንድ ባለጸጋ ሊሞት እጅግ ተቃርቦ እያጣጣረ እያለ ፍቅረ ነዋይ በልባቸው ያደረ አንድ አባት ያመጣና ምን ይላል? አይዞ ተናዘዝ ተናዘዝ ስለ ገንዘብህ እያሉት አንድ ትልቅ ባለጸጋ ነበር። ገንዘቡን የት የሚወድቅበት መንገድ እየጠየቁ ሳለ ሌላ ደግሞ የንስሐ አባት ልጃቸው ሊሞት እንደሆነና ስጋው ደግሞ መውሰድ እንዳለበት መልእክት ይደርሳቸዋል ይላል። ይህንን እንዴት ትቼ ልመጣ እችላለሁ ይላሉ። በዛ መሃል ውስጥ ያ ባለጸጋው ያርፋል፣ ምንም ሳይናዘዝ ይሄዳል። ይሄ ከታምረ ማርያም ላይ ብዙ ታሪኮች ያመጣቸው ናቸው። ከዛ ያኛው ግን በሌላ መንገድ ተናዞ ያልፋል። እሳቸው ሲሄዱ እንትን በመጨረሻ ላይ ግን ተጸጽተው ንስሐ ገብተው ያለፉበት መንገድ ሄደ። በዘመናችንም ሀብታም ሲሞትና ድሃ ሲሞት፣ ድሃው ሲመጣና ሀብታም ሲመጣ ይህንን የማይለዩ ሰዎች እንደዚህ አይነት ሊያድርባቸው እንደሚችል በመጀመሪያ ማወቅ ይጠበቃል። በሰዎችም መካከል ይሄ ሊኖር እንደሚችል መጽሐፉ ይናገርና መደንገጥ እንደማይገባ ይናገራል። ምክንያቱም አስቀድመውም የነበሩ ሰዎች እንዲህ አይነት ስርዓት ስለነበራቸው ከሐዋርያ ይሁዳ ነበር አይደለ? ትናንትና ማሳልፎ የሚሰጥ ለክብረ ክህነት የማይገዛ። በዘመናችንም ክብረ ክህነት ራሱ ቅዱስ ጳውሎስ አይደለ ጨካኞችና እጅግ ለመንጋው የማይራሩ ወደ ኋላኛው ዘመን ይመጣሉ ተብሎ እኮ ተነግሯል። ይሄ ደግሞ እቅድ ሳይሆን እስትንፋሰ እግዚአብሔር ያለበት ቃል ነው። ያ የእግዚአብሔር መንፈስ ደግሞ በዘመናችን ተፈጽሞ ሲገኝ መጽሐፉ እንደሚለው አንባቢው ያስተውል ነውና ልክ በዘመናችን በሰዎች በሚቃለለው ይላል። ልክ ፀሐይ እንደውም አንድ ቦታ ላይ ፀሐይ የሆነ ጭቃ ቦታ ላይ ቢያርፍ ፀሐዩን እንደማያቆሽሸው ሁሉ ክህነቱ በሰው እንደማይቆሽሽ ይናገራል። በግብሩ ግን እንደሚነቀፍ ይናገራል። እንደውም ቅድም ባነሳው ታሪክ ላይ ዮሐንስ እጁን ታጥቦ ከእናንተ እንትን በደል ባታስተምሩ ባታውቁ ንጹህ ነኝ ሁሉንም ነገርኳቸው ብሎ እጁን ታጠበ ይላልና አንዳንድ ጊዜ ምንድነው ክብረ ክህነትን በትክክል ካለመረዳታችን የተነሳ አባቶቻችንን የምናይበትና ራሳችንን የምንሄድበትን መንገድ የተሳሳተ ይሆናል። ለምንድን ነው እንዲህ የምልህ? ከስርዓት የወጣ በተለይ ከንስሐ ልጅና አባት ግንኙነት ጋር በተገናኘ ከአባትየው ድክመት ሊሆን ይችላል ሁሉም ሰው ምሉ አይደለም። በቤተ ክርስቲያን ውስጥ በስጋ ድካም ምክንያት ራሱን ሳይመረምር ቀርቶ ላያውቅ ይችል ይሆናል። ሁለተኛ በተለያየ መንገድ ክህነቱን ሊያገኘው ይችላል። እንዴት ነው ሊይዘው የሚችለው? የንስሐ አባት ራሱ መሆን የንስሐ አባቱ እንዴት ነው ሊመርጥ የሚችለው? በሱ እውቀት ነው ወይ የሚለካት? ሁለተኛ ከስርዓት የወጣው ትእዛዝ በሱ ላይ ቢመጣ ሊጠይቅና ሊቃወም የሚችለው ክብረ ክህነትን ሲረዳና ስርዓቱን ሲያውቅ ነው። ካላወቀው እንዴትም ሊቀበል አይችልም። አይ የንስሐ አባት ያዘዘኝ ነው ብሎ የተሳሳተ ነገር ሊፈጽም ይችላል። ለምሳሌ ምን ያነሳል? ከክብረ ክህነት ከጋብቻ ጋር ከሌሎችም ጋር አንስቶ ይህንን ክፍተት እንዲስልህ ለምንድን ነው? በጣም በዚህ ላይ የተበረዘ መጽሐፍ ስለተጻፈ ነው። በተለይም ከኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውጪ የሆኑ ሰዎች ያሬዳውያን ነን የሚሉ ብርሃን ኢትዮጵያ የሚሉ የተለያዩ ሰዎች ክብረ ክህነትን አቃለው የጻፉበትና በሌሎች ሰዎች የሚያሰርጹበት መንገድ አለ። Even if ከሚሰዋው መስዋዕት ጋር እያገናኙ አሁንም እኮ የሚሰዋ መስዋዕት ትክክል አይደለም ብለው የሚናገሩ ሰዎች በአንዳንድ ሰዎች መካከል መጽሐፍ ጭምራል። ከአለቃ አያሌው ጋር በማገናኘት እውነት እሳቸው ጽፈውታል ወይ እውነት ብለውታል ወይ ብለህ እስክትጠይቅ ድረስ አንድ ሊቅ ይሄ ሊናገር ይችላል ከስርዓት አንጻር። Because ፍትሐ ነገሥት ስትመለከተው ከሰለስቱ ምዕት ከሐዋርያት ከክርስቶስ ትእዛዝ ሲወርድ ሲዋረድ የመጣ document ትእዛዝ ስርዓት ነው አይደለ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽፋ የምመራበት ነው ብላ ያስቀመጠችው document አይደለም። So በዛ ውስጥ የሚያውቅ ሰው ከዛ ውጭ የተሳሳተ ነገር ሊጽፍም ሊያብራራም አይችልምና ከእንደዚህ አይነት ጉዳዮች ላይ ልንጠነቀቅና ልንጠበቅ የሚገባው ቅድም አንተ እንዳብራራኸው ይህንን ስናውቅ ነው፣ ጭብጡን ስንረዳው ነውና።
የንስሐ ልጆች አባታቸውን ካህኑን ከእግዚአብሔር ጋር የሚያገናኛቸው ድልድይ እንደሆነ አድርገው አስበው ሊጠቀሙበት ይገባል። ትልቁ የምንረዳው ነገር ያንን ነው። ምክንያቱም ያ ክርስቶስ በትንቢት የተናገረለት ያ የሚያስከፋው ጊዜ የመጣ ጊዜ ግን እነዚህን ካህናት ማናገኛቸው ጊዜ ይመጣል ተብሏል እና መስቀል መሳለም በጣም ብርቅ የሚሆንበት የማይገኝበት አይደለም። ቁጭ ብሎ ንስሐ ኑዛዜን እስከ መስጠት ይቅርና መስቀል መሳለም የምንቸገርበት ጊዜ ይመጣልና የድህነት ቀን ደግሞ አሁን ነችና እነዚህ ንስሐ አባቶቻችን ከማያስፈልገው ግንኙነት ወጥተን ትክክለኛ እነሱ የተሰጡበትን አገልግሎት አይተን አንብበን ተምረን ተረድተን በዛ ህይወት ውስጥ መኖር እንደሚገባን ትልቅ ቁም ነገር የምናገኝበት መጽሐፍ ነው ማለት ነው። ስለዚህ ሁሉም ሰው ቢያነበው ህይወቱን መንፈሳዊ ህይወቱን የሚያሟላበት ለተሻለ ምግባር፣ ለተሻለ ክብር፣ ለተሻለ ጸጋ የሚበቃበትን አይነት እውቀት ስለሚያገኝበት ሁሉም እንዲያነበው በዚህ አጋጣሚ ጋብዛለሁ።
እውነት ከልብ ነው የማመሰግነው። እዚህ መጽሐፍ ላይ ያሉት በርካታ ነጥቦች ነው። ያው ከሰዓት አንጻር የተመራረጡትን መጽሐፉ ይሄ ይዞታል ብለን ከያዛቸው ውስጥ የመራረጥናቸውን ነው እኛ በማብራራት አንተ እጅግ በጣም ሰፊውን እንትኖች ያሉት ጠቅለል የተባሉ ሀሳቦች እንዴት ይፈታሉ የሚሉትን ያብራራ ያቀረብከውና በእርግጥ ቢያነቡት ያንተን ነው ደግመውና ብዙ ይጠቀሙበታል። በነገራችን ላይ መግቢያችንም ላይ ባለፈው እንደተናገር ነው ይሄ መጽሐፍ ትርጓሜ ጭምራለሁ። ትርጓሜ የወንጌል ትርጓሜ በወንጌል ውስጥ ስናነብ ምን እንደሆነ ያልተረዳነውን እዚህ ላይ ያብራራዋል። ለምሳሌ ራስህን ለካህን አሳይ ማለት ምን ማለት እንደሆነ በዚህ መጽሐፍ ላይ ተብራርቶ ይገኛል። ጌታ ኢየሱስ ክርስቶስ 10ሩ ለምጻሞች ነበሩ፣ ወይም ደግሞ ለምጻሞቹን ካነጻቸው በኋላ ሂድና ራስህን ለካህን አሳይ። ያ ማለት አንደኛ ስርዓታቸውን የአይሁድ ስርዓት ያመጣና ዘንድ ክብረ ክህነት ደግሞ ምን እንደሆነ አያይዘው አንድም እያለ በትርጓሜ ወንጌል ያሉትን ቃሉን መብላት ደግሞ የሚለውን ዕለት ዕለት ብራብ አላበላችሁኝም ብጠማ አላጠጣችሁኝም የሚለውን የማቴዎስ ወንጌል ዕለት ዕለት የሚጠቀሰውን ቃል በስንቱ እንደሚብራራ አንደኛው ቃለ እግዚአብሔር በማወቅና በማሳወቅ ረገድ ውስጥ ያለ መሆኑ ይናገራል። በነገራችን ላይ የቤተ ክርስቲያንን ትምህርቶች ካለማወቃችን የተነሳ ራሳችንን እንዳንጥል ቅዱስ ጳውሎስም እንደተናገረው በክርስቶስ ፊት እያገለግልን ያለን እየመሰለን በፊቱ እንዳንወድቅ እንጠንቀቅ ነውና አንዱ የሚጠብቀን ይሄን ነው፣ ንጽህናን እንድንይዝ ነው። እዚህ ተገኝተ ያሉት ነጥቦች አብራርተህ ለእኛም ለተመልካቾቻችንም ስላቀረብክ ከልብ ነው የማመሰግነው። ቃለ ሕይወት ያሰማልን፣ አስበ መምህራን ያደልን። ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን ባደመጣችኋቸው ክፍላት እንደሰማቻቸው ነጥብ በዚሁ ተቋጭቷል ማለት ነው። ክብረ ክህነትን ስናውቅ ነፍሳችን የምትድንበትን መድኃኒት እንዴት ማወቅና መከወን እንዳለብን ከዋኙ ማን ነው?
እኛስ እንዴት ነው የምንሄደው? የሚሉትን ከህይወት አጋጣሚዎቻችን ልንፈጽማቸው ከሚገቡትና ልናውቃቸው ልንጠቀልላቸው ወይም ደግሞ በማወቅ ውስጥ ልንፈጽማቸው የሚገቡትን ጉዳዮች በማብራራት ይጀምርና ታሪኮችን በማጣቀስ እኛ ምንድን ነው ልንወስደው የሚገባው፣ ልናውቀውስ ልንጠነቅቀው የሚገባው እውቀት ምንድን ነው የሚሉትን በስፋትና በዝርዝር የአባቶቻችንን ትምህርት በማጣቀስ የመጽሐፍ ቅዱስ ማብራሪያ የጌታችንን ትምህርት በስፋት በማቅረብ ወደ ህይወታችን የምንተረጎምበትን ክብረ ክህነትን የምንረዳበትን መጽሐፍ ነበረ ወደ እናንተ ያቀረብነው። ሳምንት በሌላ መጽሐፍ እንገናኛለን። ቸር ቆዩልን።